ሰላም ጤና ይስጥልን ውድ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ በፓርቲውና በአገራዊ ጉዳዮች ላይ ወቅታዊ መግለጫ ሰጥቷል። በመግለጫውም በመጪው ዓመት ስራ የሚጀምረውን የኢዜማ አካዳሚ በተመለከተ እንደገለጸው የአገሪቱ ፖለቲካ በእውነትና እውቀት ላይ የተመሰረተ እንዲሆንና ብቁ አመራር ፓርቲው እንዲኖረው ይረዳል ተብሏል። ፍላጎት ላላቸው ግለሰቦችና ተፎካካሪ ፖለቲከኞችም የትምህርት እድሉ ክፍት ስለመሆኑም ተገልጿል። ኢዜማ በወቅታዊ አገራዊ የኢኮኖሚና ሰላም ጉዳዮች እንዲሁም ከፓርቲው የሚለቁ አባላትና ከገዢው ፓርቲ ጋር የመስራቱን ውጤት በተመለከተ አመራሮቹ የሰጡት ማብራሪያ እንደሚከተለው ተዘጋጅቷል።
ዮናስ ያነሳው የፖለቲካውን ትታችሁ ትምህርት ገባችሁ ወይ ያልነው፣ አዎ። ምክንያቱም በተማረ ሰው ይመራ ፖለቲካችን። እስኪ አስቡት፣ የኢትዮጵያ ፖለቲካ በእውቀት በእውነት መመራት አለበት፣ ከ conspiracy መውጣት አለበት የሚል ነገር ፖለቲካ ካልሆነ ምንድን ነው ፖለቲካ ሊሆን የሚችለው? በእውቀት ሳንመራ ቀርተን conspire የሚያደርጉ ሰዎች በሚሰጡን ዩቲዩብ ይመራ አይደለም፣ በሱ መመራት የለበትም። እውቀት እውነት ይዞ ነው መመራት ያለበት። ይህንን ደግሞ ለሚፈልጉ ሰዎች እድል መስጠት አለብን። ዋጋ ያስከፍላል፣ ዋጋ እንከፍላለን የሚለው ነገር ነው በጣም important ኡ ነገር። እና አካዳሚውም በዛ ልክ ነው። ብዙ ነገሩን በኋላ ዮሐንስ ሊለው ይችላል። የኔ ያነሳውን ግን አንድ ልዘለው የማልፈልገው የፖለቲካ ፓርቲዎች ሲያጭበረብሩ ምን አገባችሁ እናንተ ተቋም አለ ወይ ምናምን ያልከው በጣም ያገባናል። ምህዳሩ በመጀመሪያ ደረጃ አሁን ስለ ሙስና ቢሆን ያገባናል አይደል? አገርን እንመራለን የሚሉ ሰዎች ሲያጭበረብሩ ከነዚህ ከዛ ከማንም በላይ ያገባናል። So ሄደን እኛ እንሰራቸው አላልንም፣ ግን እባካችሁ በህግ እንዳኝ፣ ምርጫ ቦርድ ይዳኘን እና አስታውሱት የሚሆነውን ነገር ያድርግ ነው። እኛ ግን የድርሻችንን እንወጣ ነው ያለው። ይህንን እውነት ግን ነግረናቸዋል። ስራ ነው ለጋዜጠኞች። እያንዳንዱን የፖለቲካ ፓርቲ ገብታችሁ vet አድርጉ። ከዛ ውጭ ግን ስንት አባል አላችሁ ብላችሁ የጠየቃችሁ ሰዎች ግን እስኪ እናንተ የምትሰሩበት መስሪያ ቤት ውስጥ ስንት ሰራተኛ እንዳለ ያውቃል? በቃ የዛን ያህል ቀላል መልስ አለው። እንኳን በየደቂቃው የፈለገ ቀን አንድ እንትን ሲመጣ የሚወጣ አንድ ጊዜ የሚገባበት እንደዚህ አይነት ነገር ይሄንን ማድረግ ስላልቻልን እኮ ነው digitalization ያስፈልገናል ብለን የገባ ነው። ከዛ በተረፈ ደግሞ የፖለቲካ ፓርቲ አባላት ቁጥር top secret ከሚባሉ secret ኦች አንዱ እሱ ነው። ስለዚህ ያንን secret በአደባባይ መጠየቅ account ውስጥ ስንት ብር አለ ምናምን ብሎ የመጠየቅ ያህል ነው። Individual ግን የፖለቲካ ፓርቲ እንትን ምርጫ ቦርድ መብት አለው። ይህንን መብቱን ግን ሊያረጋግጥበት የሚችለው መንገድ የለም። That we have solution ብለን solution አምጥተን አሳይተናቸዋልና እሱን ምርጫ ቦርድን ምን አደረጋችሁት ብትሉልን ጥሩ ነው ብዬ አስባለሁ።
አጠቃላይ የፖለቲካ ምህዳሩ እንዲስተካከል የምናደርገውን ጥረት ልክ ወንድሜ የኔ እንዳነሳው አይነት እንደሱ አይነት ግንዛቤ ብዙዎች ዘንድ እንዳለ እገነዘባለሁ። ለምሳሌ ትምህርት ዩኒቨርሲቲዎች መስራት የሚገባቸውን ኢዜማ ይሰራል። የጥናት ተቋማት መስራት የሚገባቸውን ኢዜማ ይሰራል። ምርጫ ቦርድ መስራት ያለባቸውን ይሰራል። ሁለት ጉዳዮች አብሮ ማየት ጠቃሚ ይመስለኛል። አንደኛ እነኛ የምትሏቸው ተቋማት ካልሰሩት ምን አገባኝ ብሎ መቀመጥ ያለበት አይመስለኝም። Stakeholders እስከሆንን ድረስ የምንችለውና የሚጠበቅብንን እንደ አንድ ባለ ድርሻ እንሰራቸዋለን። ሁለተኛ የምትሏቸው ተቋማት ይህንን እንዲሰሩ ግፊት ማድረግ ደግሞ የእናንተ ድርሻ ይመስለኛል። ጋዜጠኞች ይህን ለምን አልሰራችሁም? ለምሳሌ ምርጫ ቦርድን ጠይቃችሁ ስንት ፖለቲካ ፓርቲ አለ? ይሄን ያህል። ባለፈው የአደባባይ ዜና ስለሆነ ነው የማነሳው። ወደ 22 እና 23 የፖለቲካ ፓርቲዎች በተጭበረበረ ሰነድ ብር ተቀብላችሁኛል ብሎ ብልጽግና ፓርቲን ጨምሮ ደብዳቤ ጽፎባቸዋል ምርጫ ቦርድ። አባላቶች አሉኝ ያላቸው አባላት በትክክል አሏቸው ወይ? ስለዚህ ይህንን አረጋግጡልኝ ብሎ ደብዳቤ ጽፏል። በአደባባይ ይፋ አድርጓል በማህበራዊ ሚዲያ። ጋዜጠኞች ይህን ተከታተላችሁ በወንጀል ጠየቃችኋቸው ያጭበረበሯችሁን ምን አደረጋችሁ፣ መለሱላችሁ ገንዘባችሁን ብላችሁ መጠየቅ የእናንተ ድርሻ ይመስለኛል። እኛ ግን extra mile ሄደን እንደውም ወደፊት ይሄ በማይመች ሁኔታ ኢዜማ ውስጥ ይሄ አይታሰብም፣ ግን ግርማ የኢዜማን አባላት ላጭበርብር ቢል እንዳያጭበረብር አይልም፣ እንደው ቢፈልግ እንዳይል set አረግን ማለት ነው። ቅድም ስንት አባላት አላችሁን እንዳሏችሁ ይህንን digitalization implement ስናደርግ at a click እንነግራቸዋለን ማለት click አድርገን ዛሬ እስከ 6 ሰዓት ይሄን ያህል አባላት ነው ያሉን ብለን እንነግራቸዋለን ማለት ነው። ስለዚህ በዛ እንድትረዱት ነው። የፖለቲካው ምህዳሩ ጤናማ ቢሆን የምንጠቀመው ፖለቲካ ውስጥ ተዋናይ የሆኑ stakeholder ኦች ባለድርሻዎች በሙሉ፣ ከዛ ካለፈ የኢትዮጵያ ሕዝብ፣ ከዛ ካለፈ ኢትዮጵያ እንደ ሀገር እናንተ የምትደክሙላት፣ በሚዲያው መስክ የምትሰሩላት ሀገር ጥሩ ትሆናለች ማለት ነው። ከነኚህ መካከል ለምሳሌ የሰለጠነ፣ የተማረ፣ አካባቢውን ሀገሪቱን የሚረዳ፣ ጂኦፖለቲክሱን የሚረዳ፣ የዓለምን ፖለቲካ የሚረዳ አባልን አሰልጥነን እናድርግ ሲባል ወደ ትምህርት ሄዳችሁ እንዴ እንዳልከን ሰሞኑን እንደውም ሰዎች ልከውልኝ እያየው ነበረ። ከእውነቱን ለመናገር በዚህ level እንደው ማነሳችን ያሳስበኛልም ያሳዝነኛልም። እንዴት ኢዜማ አካዳሚ ሊከፍት ነው ብሎ የሚስቁ ልጆች ቲክቶክ ላይ ተሰርቶ ተብሎ እንደ fun ተላከልኝ። ይሄን የመሰለ ልክ እንደተጠየቁ አይነት ጥያቄ እንዴት ትምህርት ትከፍታላችሁ የሚል ይሄ በእውነት መጠየቁ ራሱ ያስደንቀኛል። ቢያድለን ኖሮ ሁሉም የፖለቲካ ፓርቲዎች አባላቶቻቸውን ተግተው ስለማሰልጠን የበቁና የነቁ አባላት እንዲኖራቸው መስራት አለባቸው። እኛ ካልሰራነው ማን ይሰራዋል?
ወቅታዊ ሁኔታ ላይ የተነሳውን ጉዳይ ለማብራራት ኢዜማ እንዴት ነው ወቅታዊ ጉዳዩን የሚያየው የሚለው ጉዳይና እንዲሁም ደግሞ ተዋችሁት ወይ ፖለቲካውን እንደው እንክት አድርጋችሁ ተዋችሁትና ወደ ትምህርት ገባችሁ ወይ የሚለው ይሄ ነገር ርዕስ የሚሆን ይመስለኛል። ሪፖርተር ሲያወጣው ኢዜማ ፖለቲካውን ትቶት ወደ ትምህርት ገብቷል ብሎ ሊያወጣው ይችላል ብዬ ተስፋ አደርጋለሁ። ሀሳቡ ግን ምንድን ነው? የኢትዮጵያ ፖለቲካ የምራችንን የምናምነው ፖለቲካ ሙያ ነው ብላችሁ ካመናችሁ፣ I think እንደዛ ማመን አለብን ብለን እናስባለን። ፖለቲካ ቅድም ግርማ እንዳለው ድንገት ተነስተን የምንገባበት ሌሎች ሙያዎች ሲሆን ሙያ የሚፈልግ፣ ፖለቲካ ሲሆን ግን ምንም እውቀት የማይፈልግ የትርፍ ሰዓት ስራ በአጋጣሚ የምናደርገው ነገር መሆን የለበትም ብለን እናምናለን። ስለዚህ በትክክል እውቀት ካስፈለገ ለመማር ዝግጁ መሆን ግድ ነው። ትምህርት የሌለ ያለ ትምህርት እውቀት የለም። እውቀት የሌለው ፖለቲካችን እርስ በርስ እያገዳደለ ነው። እውቀት የሌለበት፣ ምክንያት የሌለበት፣ በስሜት የሚነዳው ፖለቲካችን ወንድምና ወንድምን ሲያጋድል ነው የምናየው። ይሄ ስሜት ላይ የተመሰረተ ፖለቲካ ላለፈው 50 ዓመት ዲሞክራሲያዊ ስርዓት መመስረት አልቻለም። ዲሞክራሲያዊ ስርዓት ለመመስረት መሄድ ያለበትን ሂደት እንኳ አንድ እርምጃ መምጣት አልቻለም። ከዚህ መማር ካለብን ፖለቲካ፣ አዎ ፖለቲካ እውቀት ይፈልጋል፣ ምክንያታዊነት ይፈልጋል፣ ስክነት ይፈልጋል። ይሄ ደግሞ ዝም ብሎ አይመጣም። በትክክል ስልጠና ይፈልጋል፣ መማር ይፈልጋል። ፖለቲካን ከትምህርት ነጣጥሎ ፖለቲካ ማለት ሰልፍ አይደለም። ፖለቲካ ማለት መቃወም ብቻ አይደለም። The definition of ፖለቲካ ምን ማለት ነው የሚለው ላይ መግባባት አለብን ብለን እናስባለን። ኢዜማ ፖለቲካን በትክክል በሳይንሱ ተርጉሞ ተነስቷል። ፖለቲካ ማለት ማህበረሰብን ወደ ተሻለ ደረጃ እንዴት እወስዳለሁ ብሎ ተጨንቆ ተጠቦ ማሰብ። ይህ ሀሳብ ደግሞ ዝም ብሎ አይመጣም። ዝም ብሎ መጥቶ ተነስቶ ወደ መፍትሄ የሚወስድ አይደለም። እውቀት ይፈልጋል፣ ምክንያት ይፈልጋል፣ ስክነት ይፈልጋል። ፖለቲካን እንደዛ ስለተረጎምነው ነው መሰረታዊ መደላድሉን ለመስራት እየሞከርን ያለ ነው። ታማኝነት በዚህ digital system ውስጥ ምናልባት የምታዩት ነገር አንድ ፓርቲ ለራሱ ታማኝ ካልሆነ፣ ለምሳሌ የሚመዘግባቸውም ሰዎች በትክክል ካልመዘገበ፣ ይሄ እኛ እንደው የተለየ የመንግስትነት role ለመወጣት ሳይሆን ምርጫ ቦርድም በደብዳቤ በመግለጫዎች ሲያሳውቅ የነበረው ፖለቲካ ምህዳር አንድ ኢዜማ ብቻውን በአንድ እጁ የሚያጨበጭብበት አይደል። ለምሳሌ ብልጽግና 14 ሚሊዮን አባል አለኝ ይላል። እንዴት፣ በምን፣ ምን አይነት ተአምር እንደሆነ አስቡት። እንዴት ሊሆን ይችላል የሚለውን ዝም ብላችሁ አስቡት። መንግስትና ፓርቲ ያልነው ነገር ቢለያይ አሁን የምንለው ነገር ይኖራል ብላችሁ ታስባላችሁ? ስለዚህ ይህንን ስናነሳ ተቃዋሚ ፓርቲ ወይም ደግሞ ገዢውን ምና ለመለየት ሳይሆን ጠቅላላ የፖለቲካው ምህዳር እውነት ላይ ይቀመጥ ካልን፣ በትክክል ምክንያታዊ ይሁን ካልን እንደዚህ አይነት system ኦችን ማዳበር አስፈላጊ ስለሆነ ነው እንጂ ፖለቲካውን ለመተው አይደለም። የአባላት ቁጥርን በተመለከተ የ digital system አድርገን አንድ በጣም wish የምናደርገው ነገር እሱ ነው። Exactly ይህን ቁጥር ማለት እንፈልጋለን። እሱን ማለት የሚያስችል ነገር ግን የለም። እንዳነሳችሁት የአባላት አንድ ወቅት አባል የሆነ ሰው ግለሰባዊ መብት ስለሆነ ስለምናከብር በአንድ ወቅት ደግሞ አባል ላይሆን ይችላል። ይህንን calculate አድርጎ በየጊዜው ቁጥሩን ማስቀመጥ እጅግ አስቸጋሪ ነው። ምናልባት ይሄ digital system በትክክል የሚሰጠን figure የሚሰጠን ይሄን ያህል አባል አለን ለማለት የሚያስችል ነገር ይሰጠናል ብለን እንደናንተ ጥያቄያችን ስለሚሆን፣ እንደ ድርጅት ማወቅ ስለምንፈልግ፣ በጣም ከባድ ስለሆነ በ analog system ውስጥ እሱን ማወቅ ወደ digital system ያመጣነው ያ ስሜት በትክክል ስላለን ነው። ሌላ ምናልባት ከዚህ ውስጥ መመለስ ያለብኝ ብዬ የማስበው ነገር ይሄ ኢዜማ ውስጥ መግባትና መውጣትን እንዴት ታቃሉታላችሁ የሚለው በማቃለል መንገድ ሳይሆን ይሄ መሰረታዊ መረዳት ነው። የአንድ ግለሰብ will ነው፣ ፍላጎት ነው። እኔ ፖለቲካ ፓርቲ ውስጥ የምቆየው እኔ እስከፈለግኩ ግርማን ልወደው እችላለሁ። እሱ ኢዜማ ሆኖ እኔ ኢዜማ ሳልሆን ግን ልንቀጥል እንችላለን። የግል ውሳኔ ነው። ከኢዜማ የሚለቁ ሰዎች የሚሉትን ነገር ሰምታችሁ ራሳችሁን መገምገም አለባችሁ። ትክክለኛ ጥያቄ ነው፣ መደረግ አለበት። ምንድን ነው ምክንያት የሚለው በዝርዝር መታየት አለበት። ለምን ይለቃሉ ተብሎ ኢዜማ ውስጥ እስካሁን ለቀቅን ያሉ ሰዎች ለምን ይለቃሉ የሚለውን ነገር ራሳቸውን በሚዲያ ወጥተው ሲናገሩ ሰምታችሁ ታውቃላችሁ ብዬ አስባለሁ። እኛም እንሰማዋለን፣ እኛም እንነጋገርበታለን። ኢዜማ መርሁን ስቷል የሚል ሰው እስካሁን አልሰማም። ኢዜማ የተመሰረተበትን መርህ ስለሳተ ለቅቄያለሁ የሚል ሰው አልሰማም። እኛ ደግሞ የምንገዛው ለመርሃችን ኢዜማ ውስጥ የገባ ነው። የዜግነት ፖለቲካ ለዚች ሀገር ያዋጣል፣ ማህበራዊ ፍትህ የሰፈነባት ኢትዮጵያ ታስፈልገናለች ብለን ተስማምተን ከዛ ጋር ተያይዞ የተሰሩ ፖሊሲዎች፣ ሌሎች የፖለቲካ ሰነዶች፣ እነዚህን መሰረታዊ ጉዳዮች ላይ መግባባት፣ ከዛ ደግሞ መርሆቻችን አሉ። ቁጥር አንድ መርሃችን የኢትዮጵያ ጥቅም፣ የህዝቧ ደህንነት የቅድሚያ ቅድሚያ ይኖረዋል። ይሄን በማድረጋችን ምክንያት አይ የድርጅቱ ጥቅም ቅድሚያ ይኖረዋል ብለው የሚያስቡ ሰዎች ካለው ከኢዜማ መርህ ጋር ነው ያልተግባቡት እንጂ ከኢዜማ ጋር አይደለም ያልተግባቡት። ኢዜማ እስካሁን ያደረጋቸውን ነገሮች ያደረገው በጣም እርግጠኛ ሆነን መናገር የምንችለው ነገር ሀገር አስቀድመን ሀገር ሲኖር ነው ፓርቲ የሚኖረው የሚለው እምነታችን አሁንም አብሮን አለ፣ ወደፊትም አብሮ እንደሚኖር ተስፋ የምናደርገው እምነታችን። ከዚህ እምነታችን ከዚህ መርሃችን ዝቅ ያልን ጊዜ የሚለቁት ሰዎች ልክ ይሆናሉ። ከዚህ መርሃቸው ዝቅ ብለው ከለቀቁ ግን ከኢዜማ መርህ ስላልተስማማቸው ነው የወጡት። ልክ ነው፣ ምንም ልናደርግ አንችልም። ሌላ አመለካከት፣ ሌላ አስተሳሰብ አዳብረዋል ማለት ነው።
ግን ከኢዜማ ለምን ይለቃሉ አቃለላችሁት ምናምን ያለው ነገር እሱን ምንም inflate አታድርገው። በቃ ማንም ሰው ሲገባም ሲወጣም በቃ በዛ ልክ ነው የምናቃልለው። ምንድን ነው የሚያካብድ ብናካብደው በቃ ይሄ በጣም serious ጉዳይ ነው ምናምን ብለን ብናካብደው ምንድን ነው የምንጨምረው? የምንጨምረው ነገር የለም። ይሄ ዋናው እንትኑ ይሄ ነው። በቃ አባል መሆን እፈልጋለሁ ሲል opportunity ውን መስጠት፣ ለሚችል ሰው ቦታውን ማመቻቸት፣ ይህንን ማድረግ ነው የእኛ ስራ። ግን ስራ ውጭ ሆኖ ሲያዩና እዚህ ሲሆን ደግሞ ይሄ በሰው እጅ ያምር ሲይዙት ይደናበር የሚባለውን የከበሮ አይነት ነገር ስለሚሆን ፖለቲካው እንደሱ ነው። ውጭ ሆኖ ለምን እንዳያረጉም ለምን እንዳያረጉም ቀላል ነው። ገብተህ ስታየው ከባድ ነው። ስለዚህ እንደሱ የሚሆንበት ሰው ገብቶ ሊወጣ ይችላል። ሌላው የሚለቁ ሰዎች ዝም ብለው ጠዋት ተነስተው አይደለም የሚለቁት፣ የሚችሉትን ያህል ቤት ውስጥ ትግል ያደርጋል። የሚፈልጉትን ሀሳብ ለመጫን ስል በጉልበት አይደለም፣ በሀሳብ ለማሸነፍ ይታገላሉ። ታግለው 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 እንደማያሸንፉ ሲያውቁ ይለቃሉ። ታዲያ ከዚህ በላይ እነዚህ ሰዎች ላይ ለምን ትፈርዱባቸዋላችሁ? በቃ አልፈለጉም። ይሄ በደሞዝ ጭማሪ የሚለቁትን እሱ እንደ መደበኛ የእግር ኳስ ዝውውር አድርጋችሁ ልትወስዱት ትችላላችሁ። ከዛ ውጭ ግን ያሉት በሀሳብ ተሸንፈው የሚወጡትን ግን ቆይ ለምን አላስፈላጊ ጫና እነሱ ላይ ትጭናላችሁ? ትክክል አይደለም። በቃ ደከመኝ ብሎ ከወጣ አንድ ሰው ማክበር ያስፈልጋል። Even ጋዜጠኞች ከኢዜማ የለቀቀ አባል ሚዲያ የማይሰጠው የለም። ግን የሚጠይቁት ጥያቄ ተመሳሳይ ነው። እዛ ተመልሶ እንኳን ተመልሶ ድጋሚ ይጠይቃል። ለምንድን ነው የለቀቀው? ኢዜማ ምንድን ነው የፎረሸው ነገር ተብሎ ከመርሆቹ ጋር ግን አይጠየቅም። ለምሳሌ ኢዜማ ከዜግነት ፖለቲካ ፎርሿል። አይ የዜግነት ፖለቲካን ትቶ የሆነ ማንነት ፖለቲካ ውስጥ ቅርቃር ውስጥ ካልገባው ብሎኝ ነው የወጣሁት ምናምን ካለ በማስረጃ ይምጣ። አንገባም ብሎኝ ነው ካለ ግን ልክ ነህ። ኢዜማን አንድ ቦታ እንቀርቀርህ ብለው ሲታገሉ እምቢ ስንል በቃ ኢዜማ ሆንባቸውና ሌላ መሆን ሲፈልጉ ቢወጡ እነሱ ላይ አላስፈላጊ burden ባትጭኑባቸው ጥሩ ነው ብዬ ነው አስበው። So አንድ ሰው የፈለገውን የሚያደርግበት ፓርቲ አይደለም። ስንሰራውም እንደዛ አላደረግንም። ለምንድን ነው ኢዜማ እንደዛ ያልሆነው ብትሉ ኢዜማ እንደው thanks to አበበ አካሉን በዚህ አጋጣሚ ማመስገን እፈልጋለሁ። እኔ አንድ ስንደዶ ነኝ ብሏል። እኔ አንድ ስንደዶ ነኝ ከኢዜማ ውስጥ። ስለዚህ ኢዜማ አያፈስም። ብርሃኑ ቢወጣ፣ ግርማ ቢወጣ፣ somebody ቢወጣ ኢዜማ የተዋቀረው pillar ኡ በጣም ብዙ ምርጫ ክልሎች ላይ ነው የተዋቀረው። So በዚህ ደረጃ የተዋቀረ ፓርቲ somebody ፓርቲ ለቆ ሲወጣ ፈረሰ፣ አለቀ ምናምን የሚለው ነገር ብዙ የሚሰራ አይደለም ብዬ ነው የማምነው። የኢዜማ ውስጣዊ ቁመና ዩቲዩብ ላይ የለም። የኢዜማ ውስጣዊ ቁመና ያለው አባላቶቻችን ጋር ትልቅ ውሳኔ የወሰን ነው፣ በኮንፈረንሳችን የወሰን ነው። ጸንተን እንቆም፣ ወጀብ ይዞን አይሂድ። ወጀብ ይዟቸው የሄዱትም የትም አልደረሱ። ለምሳሌ ኢዜማን እንደዚህ ነው እንደዚህ ነው እንደዚህ ነው የሚሉ ሌላ ብዙዎች አሉ። ሌሎቹ የት ደረሱ? ምን አደረጉ? እስኪ በሚቀጥለው ሌሎቹ ፓርቲዎች ኮንፈረንስ አድርገው ጉባኤ አድርገው አባላቶቻቸውን አድርገው ያሳዩን። የዛን ጊዜ እኛ ልንጸጸት የምንችልበት ነገር ከመጣ ያኔ ልናየው የምንችልበት እንትን ይኖራል ብዬ አስባለሁ።
ያው ሁሌም እንደምንለው የኢዜማ አባል ስትሆን ጥሩ ነገር ነው። በተለይ አመራር ስትሆን ደግሞ ትታወቃለህ። ስትታወቅ ደግሞ ትወጣለህ። ስትወጣ ደግሞ ዜና ትሆናለህ። So ይሄ የኢዜማ፣ እስኪ የሌላ ፓርቲ አባል ሲወጣ ዜና ብዙ አይሆንም። So ይሄ እንደ ትልቅ challenge ለኢዜማ የሚሰጠው አይደለም። ይህንንም በጣም amplify እያደረግን እኛ እንድናወራው ብዙ ባይጠበቅ ጥሩ ነው ብዬ አስባለሁ።
የማክሮ ኢኮኖሚ ጉዳይ ላይ አጭር መልስ ለመስጠት መጀመሪያ የፖሊሲ ጉዳይ የካቢኔ ውሳኔ ጉዳይ አይደለም። Policy decision የሚሰጠው አንድ ፓርቲ ተወዳድሮ፣ በፖለቲካ ተወዳድሮ ምርጫ አሸንፎ ሀገር ማስተዳደር ሲጀምር የፖሊሲውን የሚያምንበትን ፖሊሲ የመተግበር ነፃነት ይሰጠዋል። So የተለየ ሁለት ሀሳብ ያስተናገድንበት መድረክ ያለ አይመስለኝም። ጉዳዩ ግን በጣም ሙያዊ ጉዳይ ነው። የኢኮኖሚክስ የማክሮ ኢኮኖሚክስ እውቀት የሚፈልግ ጉዳይ ነው። የተለያዩ ባለሙያዎች የተለያዩ እውቀቶችና ሀሳቦችን ያስተናግዳሉ። እነዚህ ጉዳዮች በትክክል ተጤነው ለሀገር በሚጠቅም መንገድ ሊተረጎም ይገባል። ምርታማነት፣ ስራ አጥነት፣ ከሁሉም በላይ በጣም አጽንኦት ሰጥተን የሰጠነው የሰላም ጉዳይ ለዚህ ጉዳይ መሰረታዊ ጉዳይ ነው ብለን አሁንም እናምናለን። የሰላሙ ጉዳይ ላይ በትክክል ካልተሰራ በስተቀር ውጤታማ የሆነ ስራዎች መስራት አይቻልም ብለን አጽንኦት ሰጥተን አስረድተናል። ስለዚህ ሁለት ሀሳብ ተነስቷል የሚለው አይመስለኝም። ኢዜማ ውስጥ ግን ያው ነፃነት አለ። ሁሉ ጉዳይ ላይ አንድ አይነት ምርጫ የለንም።
የኔን ያነሳኸውን የፓርቲው በካቢኔ ሌላ፣ በነገራችን ላይ ብዙ ነገር በካቢኔ፣ አንደኛ በካቢኔ ውሳኔ ቢወሰን የእኛ መሪ ካቢኔ ውስጥ አንድ ናቸው። ስለዚህ በድምፅ ብልጫ ሊሸነፉ ይችላሉ። ሲወጥተው ግን በድምፅ ብልጫ ተሸንፌያለሁ ምናምን ብለው እንዲነግሩን የምንጠብቅ ከሆነ ግን this is totally unacceptable። እኔ ካቢኔ ውስጥ እሰራለሁ። ካቢኔ ውስጥ ስሰራ በሀሳብ ያልተስማማሁበትን ወይም ደግሞ ካቢኔ ውስጥ ስሰራ እኔ ለካቢኔው ያዋጣሁትን አያችሁ፣ እኔ እኮ እንደዚህ አድርጌ ካቢኔውን እንዲህ አደረኩት ምናምን ብዬ አልናገርም። At the same time ካቢኔ ውስጥ ተሸንፌም ስወጣ ተሸነፍኩ ብዬ አለ። የአብላጫው ድምፅ ነው ካቢኔ ውስጥ ውሳኔ የሚያገኘው። So እዛ ካቢኔ ውስጥ ሌላ ውሳኔ አስወስነው ስለመጡ ፓርቲው እንዴት የተለየ ከመሪው የተለየ ሀሳብ ያራምዳል ምናምን ብትሉ፣ አንደኛ መለየቱን ማንም የነገራችሁ የለም፣ እኛ አልተናገርንም። ስለዚህ እንደዚህ ሆነ። ይሄን በሚዲያ ላይ ሰምቼዋለሁ። እንዳውም to be very transparent ብርሃኑ ጭንቅላቱ እንትን ብሎት ኮትኩቶት የሙያ ethics ኡ አስጨንቆት ምናምን ብሎ ነው ይሄን መግለጫ ቁጭ ብሎ ራሱ ጽፎት ምናምን አለ። እንደው for your sake ዮሐንስ ያሳያችኋል። የዋትሳፕ group ኣችንን ታዩታላችሁ። ይህ መግለጫ ሲወጣ የሆነውን ነገር ብርሃኑ አንድ statement እዛ ውስጥ የለም። እንኳን ጭንቅላቱ ቦትኩቶት እንቅልፍ አጥቶ ምናምን አድርጎ ያንን መግለጫ በሉ አውጡ ብሎ ሰጥቶ ማለት ነው። ለመጀመሪያ ኢዜማ ውስጥ እንደዚህ አይነት ነገር አይታሰብም። ቅድም ማን ነው somebody ጠይቋል። ኢዜማ የግለሰቦችና የምናምን ጫና ያለበት ነው። ብርሃኑ ምንም የማያውቀው ነገር በዚህ ቤት መግለጫ ሆኖ ይወጣል። ግርማ የፈለገው ሲንጨረጨር ይኖራል እንጂ የሚፈልገውን ነገር ሳያሳካ ጥሎ ይወጣል። ይህንን በሌሎች debate እንትናችን ላይ መጥታችሁ ማየት ትችላላችሁ። አሁን ከመንግስት ጋር ያላችሁ ግንኙነት በሚመለከት እኔ ተሿሚ ስለሆንኩኝ አይመቸኝም። በነገራችን ላይ በዚሁ አጋጣሚ ላረጋግጥላችሁ፣ ኢዜማ በማንኛውም ሰዓት ወስኖ ከመንግስት ጋር አንሰራም ብሎ ቢል እሁድ ስብሰባ ከወሰነ ሰኞ ለታ እቀራለሁ አልላችሁ። ሰኞ ለታ ሄጄ በስርዓት አስረክቤ ወደ ቤቴ እገባለሁ። ስለዚህ ምንም don't worry፣ ኢዜማ ብቻ guts ይኑረውና በጥናት ላይ ተመስርቶ ከመንግስት ጋር ኃላፊነት መውሰድ ነውር ነው፣ እናንተም ደግሞ እዛ ቦታ ሆናችሁ አሳፍራችሁኛል ብሎ ካለ እኔ ሌላ ምንም ተልእኮ የለኝም። ጥዬ ወደ ቤቴ እገባለሁ። ጭንቅላት አለኝ፣ እጅ አለ። ቢሮ እዚህ ቢሮ ሞልቷል። ቢሮ እዚህ እገባለሁ። ከዛ እና don't worry፣ ስልጣን የተወሰነ ፍርፋሪ እያገኙ ምናምን እነዚህ ሆዳሞች ምናምን ለሚሏችሁ እኛ ከሆዳችን ያለፍን ሰዎች ነን። ብዙ የሆዳችን ጉዳይ የሚያስጨንቀን አይደለንም። ኢዜማ ውስጥ ፖለቲካ የምንጫወት ሰዎች so እሱን ወጀብ ብዙ እኛ አንዳንዱን እኔ በጣም ፌስቡክም ማህበራዊ ሚዲያም active ስለሆንኩ ይሰማል። አንዳንዶቹ አይሰሟችሁ።
ደጋግሞ የተነሳ ከመንግስት ጋር የመስራት ጉዳይ መቼም ይሄ ታሪካዊ አጀንዳ ይመስለኛል። በኢትዮጵያ ምድር ረዥም ጊዜ discuss የተደረገው ይሄ አጀንዳ ይመስለኛል ከኢዜማም ጋር ተያይዘው። ይሄ ጥያቄ እናንተ ጋዜጠኞች ብቻ ሳትሆኑ አባላትም ያነሳሉ። በነገራችን ላይ እንደው open ለመሆን ከመንግስት ጋር ለመስራት ይሄ የሆነበት ዋነኛው ምክንያት ብዬ የምገምተው በኢትዮጵያ የፖለቲካ ታሪክ አዲስ መንገድ ስለሆነ ነው። አዲሱ መንገድ ምንድን ነው? እሱ በፊት አንድ የፖለቲካ ፓርቲ ያሸንፋል፣ የተሸነፉትን ወይ ሰብስቦ ያስራቸዋል ወይ ከሀገር ያባረራቸዋል። የተሸነፉት ቢሮአቸውን ዘግተው ይበተኑና የተለመደ ለቅሶ ውስጥ ይገባሉ፣ ወይ ደግሞ የሚችሉ ከሀገር ይሸሻሉ። በጣም ባሰብን ያሉ ደግሞ ነፍጥ ያነሳሉ። ይሄንን vicious circle ለመውጣት ኢዜማ ጊዜ ሰጥቶ አጥንቶ የምንችለው መንገድ አሳክተናል። የ democratization process በአንድ ጀንበር፣ በአንድ ምርጫ፣ በአንድ ቡድን የሚሳካ ሳይሆን ሂደት መሆኑን በመቀበል በእያንዳንዱ እርምጃ እያዋጣን ነው መሄድ ያለብን ከሚል ሀሳብ ነው የሚነሳው። ይህንም ስናደርግ ቅድም ተጠይቆ እንደነበረው በጥቂት ግለሰቦች ፍላጎት ምናልባትም የመንግስት ስልጣን ስንጋራ ቢሮ የገቡ ፕሮፌሰር ወይ ግርማ፣ ሌሎች ክልሎች ላይ እንዳሉ በርካታ አባላት በእነሱ ተጽዕኖና ፍላጎት አይደለም የሆነው። ይሄ በስራ አስፈጻሚ ተወስኖ ቢሆን ኖሮ ያሳማን ነበረ። በጥቂት ቡድኖች ተወስኖ ቢሆን ያሳማን ነበር። ብዙዎቻችሁ ጋዜጠኞች እንደምታስታውሱት ደማቅ በነበረው ጉባኤያችን ጠቅላላ ጉባኤ ላይ አባላትን ጠርተን በአብላጫ ድምፅ አይደለም፣ absolute አብላጫ በሚባል ወይንም ፍጹም ምንድነው እሱ አብላጫ በሚባል 85% በላይ የሆነ አባላት vote ያደረጉበት፣ ይህም ደግሞ ወቅቱን የሚመጥን በዛ ወቅት የነበረችበት ሀገሪቱ የነበረችበት ሁኔታ በቅጡ ተንትነን በዚህ ወቅት አኩርፎ ዳር መቆም ይሄና ይሄ አልተሟላም፣ ይሄና ይሄ አልተሳካም በሚል ዳር ከምንቆም የምንችለውን እየሰራን ይሄ እድል የታሪክ አጋጣሚ ኢትዮጵያ ያለፈችባቸው የታሪክ juncture ኦች ብለን የምናነሳቸው አጋጣሚዎች ነበሩ። ልክ እንደ 66ቱ እንደ 83ቱ አሁን የመጣው ደግሞ ዳር በመቆም የሚያመልጠን እንዳይሆን የምንችለውን contribute ለማድረግ ከአባላት ጋር ተስማምተን የገባንበት ነው። ኢዜማ ቤት ደግሞ ተነስቷል። እንደምታስታውሱት ውስጣዊ ምርጫ ባደረግንበት ጊዜ አንዳንድ አኩርፈው ከመካከላችን የወጡ ቅድም የተጠቀሱ አባላቶቻችን አንዱ መከራከሪያና የመወዳደሪያ አጀንዳ አድርገው የቀረቡበት issue ከመንግስት ጋር መስራታችን ሊቆም ይገባል ወይ ደግሞ ትክክል አይደለም የሚል ከጠቅላላ ጉባኤ የተቃረነ ከዲሞክራሲ ጽንሰ ሀሳብና አስተሳሰብ በአብላጫ ድምፅ ከመገዛት አስተሳሰብ የተቃረነ ሀሳብ ይዘው መጥተው አባላት ሁለተኛ ጊዜ vote አድርገንበታል። አሁን ያለው አመራር ይህንን የሚደግፈው ነው። ይህ ማለት ግን በድንጋይ ላይ የተጻፈ የሐሙራቢ ውል ማለት አይደለም። ከመንግስት ጋር መስራት አባላት እንደገና ስንሰብሰብ ጠቅላላ ጉባኤ አድርገን ተሰብስበን ጥቅምና ጉዳቱን መዝነን አይ የምንችለውን አድርገናል፣ አሁን ከዚህ በላይ ግን መሄድ አያስፈልግም ብለን አባላት ሲወስኑ ቅድም ግርማ እሁድ ቢወሰድ ሰኞ ሄጄ ቁልፍ አስረክባለሁ ብሏል አይደለ? ይሄንን ሪፖርተር ርዕስ እንዲያደርገው በዚሁ አጋጣሚ ይጠይቃል ያደርጉታል ሲለኝ ስለነበረ ርዕስ የሚሆን ነው ብዬ ነው። ከመንግስት ጋር መስራት ትክክል አይደለም ብለው የኢዜማ አባላትና አመራር በጠቅላላ ጉባኤያችን ብንወስን አይ ሞቼ ይገኛለሁ ስልጣንማ እንዴት እለቃለሁ የሚል አባል አለን ብዬ አላምንም። ሀገርን ለማገልገል ነው የገባ ነው። አስፈላጊ በሆነ ጊዜ ማቋረጥ ሲገባን የምናቋርጠው ጉዳይ ነው። ግን አዲስ መንገድ ነው። Exercise አድርገናል፣ እንመዝነዋለን። ይህን የሚመዝን የመንግስት ክንፍ ትይዩ ካቢኔ የሚባል አለን። ከእቅዶቹ አንዱ ይሄንን engagement ኣችን በየጊዜው እንመዝናለን። በነገራችን ላይ ይህ ማለት ከባድ አዲስ መንገድ እንደመሆኑ ቅድም ሲጠይቅ እንደነበረው እዛ ምን ወሰናችሁ በእያንዳንዱ ጉዳይ ላይ እኔ እኮ ብዬ ነበረ አልሰሙኝም እንጂ ካቢኔው ላይ እያሉ እንዲነግሩን ደግሞ አንጠብቅም። አንዳንዴ እነሱ ባይፈልጉት እንኳን በአብላጫ ድምፅ ተከራክረን ሀሳቡ ላይ የኢዜማ ሀሳብ ሆኖ ይወጣል። ግርማ ላይስማማ ይችላል፣ እኔ ላልስማማ እችላለሁ፣ ፕሮፌሰር ላይስማማ ይችላል። አብዛኛው የተስማማበት ግን የኢዜማ አቋም እየሆነ ለሀገር የሚጠቅመው ይሄ ነው ብለን ባለን እውቀትና ባለን መረጃ በየወቅቱ የምንይዛቸው አቋሞች ይኖራሉ። ከመንግስት ጋር መስራታችን ቅንጣት ተጽዕኖ አቋም ለመያዝ ቅንጣት ተጽዕኖ አያሳድርብንም።
ለሀገራዊ ጉዳይ አብረን እንሰራለን ብለን ስንወስንም አንድ ሀገር ላይ የሚመለከተው ሁሉም ከሆነ መንግስትና ፓርቲን ደግሞ ለያይተህ ካየኸው መንግስት ጋር መስራት ማለት ለአንድ ፓርቲ መስራት ማለት አለመሆኑ ሲገባ ከመንግስት ጋር መስራት ጠቃሚ ጉዳዮች አሉት ብለን እናስባለን። ከመንግስት ጋር እየሰሩ ባሉ አመራሮቻችን ኩራት ነው የሚሰማን። ስኬታማ መሆናቸውን እናንተም በየሚዲያው የምትሰሙት ይመስለኛል። ኢዜማ ሊገለጽበት የምንፈልገውን excellence እያሳዩ ነው ብለን እናስባለን። ስለዚህ የተለየ የሚሰማን ነገር የለም ከመንግስት ጋር ስለሰራን። ኢዜማ የተለየ ነገር ከተሰማን በመርሃችን፣ በቆምንበት መስመር፣ በተደራጀንበት መንገድ ነው የተለየ ነገር የሚሰማን። ህጎች እየተናዱ ነው፣ እየተሸራረፉ ነው። ኢዜማ ያሳስበው ነው ያሳስበዋል። ኢዜማ በነገራችን ላይ የምክር ቤት አባላችን ታስሮብን ያውቃል። ምንም ያልደረሰብን አይደል። አባላችን ለምርጫ ጊዜ ሞቶ ያውቃል። ምንም ስላልደረሰብን ወይም ደግሞ የጩኸት ፖለቲካ ውስጥ የምንለው እኛ በምክንያታዊ በሆነ መንገድ ከመሄድ ይልቅ እነዚህ አይነት ጉዳዮችን እያከረርን መሄድ ብንፈልግ በቂ ምክንያት አለን፣ በቂ መረጃ፣ በቂ ማስረጃዎች ማቅረብ እንችላለን። ዝምም ግን አላል።
እንደዛ አባሎቻችን ሲታሰሩ፣ ህግ ሲጣስ ኢዜማ ዝም ብሎ አያውቅም። ዝም ማለት interest ም የለውም ነው የምለው። የመርህ ጉዳይን clear አድርጌያለሁ ብዬ አስባለሁ። በጠቅላላው ጊዜያችሁን ወስዳችሁ ሰፊ ጥያቄዎችን ጠይቃችሁ በጣም ጥሩ የሆነ ጊዜን የነበረን መርሃ ግብርን የነበረን እንደዚህ አይነት ዝግጅቶች በተደጋጋሚ ለማዘጋጀት ቃል እንገባለን። እንደተባለውም ኢየሩስ እንዳነሳችው በህዝብ ግንኙነት ያለብንም ክፍተት ካለ እባካችሁ ደውሉልን፣ መልእክት አስቀምጡልን። ለመታረም ለመስራት በጣም ዝግጁ ነን ብለን እናስባለን። ስለነበረን መልካም ቆይታ ከልብ አመሰግናለሁ። መልካም ቀን። አታጨብጭቡ።
የተወደዳችሁ የኢትዮጵያ ሪፖርተር ዩቲዩብ ቻናል ተከታታዮች፣ ወቅታዊና ፈጣን መረጃዎች እንዲደርሷችሁ ይህን የዩቲዩብ ቻናል ቤተሰብ እንድትሆኑ እንጋብዛለን። አብራችሁን ስለነበራችሁ እያመሰገንን መልካም ጊዜ።